ያላችሁበት ሰላምታ ይድረስ። ዛሬ ደግሞ ትላንትናው ትምህርት ትላንትና እንዳቀረብኩላችሁ ዛሬ በተመሳሳይ ስለ ሞክሼ ፊደላት ነው ይዤላችሁ መጣሁ። ሞክሼ ፊደላት ማለት እንግዲህ በትላንትናው ትምህርታችን በሰፊው አይተናል። ዛሬ revise ለማድረግ ለመድገም በደንብ ግልጽ ይሆንላችሁ ዘንድ በተመሳሳይ በእነኚህ ፊደሎች እነኚህም በተመሳሳይ ሞክሼ ፊደል ናቸው። ትላንት ስለ ሀ ሀ ሀ ሐመሩ ሐ ሀሌታ ሀና ስለ ብዙሃን ውሃ እነኚህ ፊደሎች ሞክሼ ፊደላት ናቸው። ሞክሼ ፊደል ማለት ምን ማለት ነው የሚለውን በትላንትናው ክፍለ ጊዜያችን ወይም ደግሞ በትላንትናው ክፍል አይተነዋል፣ ወይም ደግሞ በዚህ ባሳለፍነው ክፍል አይተነዋል፣ በክፍል 4 አይተነዋል። ዛሬ በክፍል 5 ደግሞ የምናየው ስለ ሰ ፊደል ይሆናል ማለት ነው። ስለዚህ ትናንትና እንደነገርኳችሁ ዛሬ የበለጠ ደግሞ clear ይሆንላችሁ ዘንድ ሞክሼ ፊደል ማለት ተመሳሳይ ድምፅ ያላቸው ነገር ግን የተለያየ ቅርጽ ያላቸው ፊደላት ማለት ነው። ለምሳሌ እነኚህ ሰ አቱ ሰ እና ንጉሱ ሰ እና ሰዓቱ ሰ ይባላሉ። እነኚህ ፊደሎች ጽሁፍ በምንጽፍ ጊዜ ሁለቱም አንድ አይነት ድምፅ ነው ያላቸው። ለምሳሌ እዚህ ጋር ምን ብዬ ጽፌያለሁ? ሰፋ ሰፋና ሰንጋ ብዬ ጽፌያለሁ። በየትኛው ሰ ልጻፈው በየትኛው ሰ ልጻፈው አታውቁትም። ነገር ግን ድምፄ ግን ሰፋ እና ሰንጋ ብያለሁ። ስለዚህ እነኚህ በተመቸኝ ፊደል መጻፍ እችላለሁ። ነገር ግን ድምፃቸው አንድ ነው፣ ቅርጻቸው ግን ይለያያል ማለት ነው። ከዛ በተረፈ ደግሞ ስለ ቅጥያዎች ነው። ቅጥያዎች ስሞችን ቅጥያዎች አንደኛ ባለቤትን ለመግለጽ፣ ሁለተኛ ነገር ደግሞ ለማብዛት ለተለያየ ነገሮች ስሞችን ወይም ደግሞ ቅጥያዎችን እንጠቀማቸዋለን ማለት ነው። ቅጥያዎችን ለተለያዩ ነገሮች እንጠቀማቸዋለን። ስሞችን ለመግለጽና ባለቤት ለማድረግና ባለቤቶችን ለማወቅና በተጨማሪ የቁጥሮችን ለማብዛት ለተለያዩ ነገሮች ወዘተ እንጠቀምባቸዋለን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው ትምህርት 3 ሞክሼ ፊደላት በሃና በሰ ነው ይዤላችሁ የመጣው። ለምሳሌ እዚህ ጋር እንደምንመለከተው ከ1 እስከ 6 ይዤላችሁ የመጣው ይሄ ምን ይላል? እቺ ቅድም እንዳልኋችሁ ንጉሱ ሰ ይባላል። ይሄ ሰዓቱ ሰ ይባላል። ሁለቱም ሰዎች ግን የተፈለገን አይነት ስም እንጽፍባቸዋለን። በሰ የሚጀምር ስም የትኛውም ስም ጽፋለሁ፣ ቅርጹ ይለያያል፣ ድምፁ ግን አንድ ነው። ለምሳሌ ሰፋ ይላል እዚህ ጋር ሰፋ። መነጠልና ማጣመር ብለው መነጠልና ማጣመር ማለት እንግዲህ የተለያዩ ፊደሎትን እናንተ ሆሄያትን እንዴት አጋጥማችሁ ወደ ቃላት ትቀይሩታላችሁ። ይህን ለማሳየት ያመጣሁት ነው ማለት ነው። ስለዚህ ይህን ለማሳየት ለምሳሌ ጀማሪ ተማሪ ይሄ በአንድ ሰፋ ለማለት ከከበደው እዚህ ጋር ሰ ፊደል ታያለ፣ እዚህ ጋር ፈን ፊደል ታያለ። በአንድ ላይ ሰፋ ካል በኋላ ሰፋ ብለን ማንበብ እንችላለን ማለት ነው። ስለዚህ ለጀማሪ ተማሪዎች በእንደዚህ መልኩ ነጣጥዬ ከዚህ ጋር ተጣምረው ቃላቶች እንዴት ሆሄያቶች እንዴት ቃላት ይሆናሉ የሚለውን ለማሳየት ነው። መነጠልና ማጣመር በብዛት ማሳያችሁ ማለት ነው። ስለዚህ አንዴ ካፈተለካችሁ አንዴ ካመለጣችሁ በኋላ ማንበብ ለእናንተ it's very simple በጣም ቀላል ይሆናል ማለት ነው። ስለዚህ እስከዚያ ግን ብዙ challenge ኦች አሉ። ያን challenge ለማወቅ ደግሞ እናንተ ድጋሚ exercise ማድረግ በጣም መለማመድ፣ ራሳችሁን በጥሩ ጥሩ ልምድ ያስፈልጋችኋል። ጥሩ ልምድ እንዴት እናመጣለን በኋላ ላይ በደንብ አድርጌ አስተምራችኋለሁ። ከቪዲዮአችን መጨረሻ ላይ ልምድ እንዴት እናዳብራለን፣ ጥሩ ልምድ እንዴት እናመጣለን የሚለውን አሳያችኋለሁ። አሁን ግን ይሄን እንቀጥል። ሰፋ ለሚለው ይኸው ሰፋ፣ ሰጋ፣ ሰጋ፣ ሰባ፣ ሰባ፣ ሰው፣ ሰው፣ ሰማ፣ ሰማ፣ ሰፊ፣ ሰፊ። እዚህ ጋር ምን ይላል? ሰፊ ሰፊ ይላል። እዚህ ጋር አሁን ጊዜ ቤት አለው፣ time አለው። ይሄን የምንልበት time አለው፣ ጊዜ አለው። ቀስ ብለን ነው የምንለው። ሰፋ እዚህ ጋር ሰፋ በቃ ሰፋ። እዚህ ጋር ጀማሪ ስትሆኑ በቀላሉ ፊደላትን ለማገጣጠም እንዲመቻቸው እንደዚህ ይዤላችሁ መጣሁ። ስለዚህ እዚህ ጋር ለምሳሌ የተጠቀሙት ሰይቱን ነው፣ ንጉሱን ሰ ነው የተጠቀሙት። እዚህ ጋር ሰዓቱን ሰ ነው የተጠቀሙት። ሰፋ ሰፋ የድምፅ ልዩነት አላመጣም ማለት እዚህ ጋር ንጉሱ ሰ ነው፣ እዚህ ጋር ሰዓቱ ሰ ነው። ሁለቱም ግን ሰፋ ሰፋ ነው የሚለው። ስለዚህ ሰፋ ሰፋ ስል ይሄኛው ሰፋ ይሁን ይሄኛው ሰፋ ይሁን አይታወቅም። ስንጽፍ ግን አንድ ነው። ስለዚህ በድምፃቸው በዚህ መልኩ መጻፍ እንችላለን፣ በተመቸን መጻፍ እንችላለን ማለት ነው። እሺ ስለዚህ በዚህ መልኩ እዚህ ጋር ሰፋ ይላል፣ እዚህ ጋር ሰፋ ይላል። በዚህ መልኩ ድምጻቸው አንድ አይነት ነው። ነገር ግን ቅርጻቸው እዚህ ላይ ንጉሱ ሰ ነው፣ እዚህ ጋር ንጉሱ ሰ ነው፣ እዚህ ጋር ደግሞ ሰዓቱ ሰ ነው ማለት ነው። ስለዚህ ሰጋ ሰጋ፣ ሰባ ሰባ፣ ሰው ሰው፣ ሰማ ሰማ፣ ሰፊ ሰፊ። በዚህ መልኩ ሞክሸ ፊደላትን በዚህ መልኩ እንጠቀማቸዋለን ማለት ነው። ስለዚህ በዚህ መልኩ ከተጠቀምነን ነገ ደግሞ ስለ ዲቃላ ሆሄያት ወይም ውስብስብ ፊደላት የሚለውትን በደንብ ማሳያችሁ ይሆናል። እዚህ ጋር ደግሞ ቅጥያዎችን ለዩ። ቅጥያዎችን ለዩ። ቅጥያ ማለት ምን ማለት ነው? ቅጥያ ማለት አንድን ነገር ባለቤት ለማድረግ ወይም ደግሞ ለማብዛት ወይም ደግሞ ነገሮችን ለማብዛት፣ የተለያዩ ነገሮችን ለማብዛት እንጠቀማለን። ለምሳሌ ይሄ marker ነው አይደለም? እነዚህ ከሆኑስ ማርከሮች እንላለን። ብዙዎችን ዎች ቅጥያ ነው ማለት ነው። ይሄ ምንድን ነው ስሙ? Marker ነው። ግን እነዚህ ብዛታቸውን ለመግለጽ ምን እገልጻለሁ? ማርከሮች እላለሁ ማለት ነው። ስለዚህ ለምሳሌ እኔ ሰው ነኝ አይደል? አንድ ሰው ነኝ። እዛ ጋር ምን ይታያል? ሰው። ግን ሶስት አራት ሰዎች ከሆኑ ምን እንላለን? ሰዎች እንላለን። ሰዎች ካልን ብዙ ሰዎች እንዳሉ እንገልጻለን ማለት ነው። ስለዚህ ቅጥያዎች ማለት እዚህ ጋር እንደምትመለከቱት ቅጥያዎች ለዩ ይላል። ቅጥያዎችን መለየት ያስፈለገን ዎች የሚያመጣውን የድምፅ ልዩነት፣ ቅጥያ የሚያመጣውን የድምፅ ልዩነት ለማወቅ ነው። ስለዚህ እዚህ ጋር ለምሳሌ ሶፋዎች ይላል። ሶፋዎች ስንል ብዙ ሶፋዎች እንዳለ ያሳየናል። ስለዚህ እዚህ ጋር ስንለየው እዚህ ጋር ምን ይላል? እዚህ ጋር ምን ይላል? ሶፋ ሶፋ ይላል። ሶፋ ሶፋ ስሙን ገልጾልናል። ስሙን ገልጾልናል። አንድ ነገር ነው ሶፋ። ነገር ግን ይሄ ምንድን ነው ደግሞ? ዎች ቅጥያ ነች። ስለዚህ እዚህ ላይ በአንድ ላይ ምን ይላል? ሶፋዎች። ሶፋዎች ማለት ብዙ የተለያዩ አይነት ሶፋዎች እንዳለ ቁጥርን ይገልጽልናል ማለት ነው። እሺ፣ እዚህ ጋር ደግሞ በሶህ ይላል። በሶህ በሶህ ማለት የሆነ ሰው ወይም ደግሞ የሆነ ለወንድ ነው አይደል? በሶህ ስንል በሶህ ሚል የሆነ አንድ ሰው የሆነ አካል በሶህ እያልን ነው። ነገር ግን እዚህ ጋር ኸን ስንገነጥለው ይሄን ብቻ ስናደርገው ምን ይላል? በሶ ይላል። በሶ ማለት አሁን normally ስም ብቻ ሆነ ማለት ነው። በሶህ ማለት ግን የሆነ ሰው በሶ እንደሆነ ገለጸልን ማለት ነው። ስለዚህ በሶህ ማለት የሆነ ሰው አካል እንደሆነ አየን ማለት ነው። እዚህ ጋር ሶፋሽ ይላል። ሶፋሽ ማለት ምን ማለት ነው? የሆነች ልጅ ሶፋሽ ወይም ደግሞ ለእናትህ ሶፋሽ እንደዚህ ሆኖብሻል፣ ሶፋሽ እንደዚህ ነው፣ ሶፋሽ እንደዚህ ነው ስንል የሆነ አካል ባለቤቱን አወቅን። ባለቤቷ ማን ናት? የሆነች ሴት ናት ማለት ነው። ግን እቃው ስንነጥለው ምን ሆነ? ሶፋ ሆነ ማለት ነው። ሶፋ። ስለዚህ ስሙን ገለጸልን ማለት ነው። እዚህ ጋር ምን ይላል? ላምዋ ይላል። ላሟ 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 ማለት ሲገነጠል ያው ስንለየው ቅጥያውን ስንለየው ላም ላም ራሱን የቻለ አንድ ስም ነው። ላም ማለት የሆነች እንስሳት ላም መቼም ሁላችሁም ታውቃላችሁ። ላም ነው። ላሟ ካልን ግን የሆነች ሴትዮ ላሟ እንደዚህ ሆናብሻለች፣ የገሌ ላም ናት። የማን ናት? ላሟ የማን ነች? የአበበ የአስቴር ወይም የሌላ የሆነች ሴት ልጅ ነች። ላሟ የገሌ ነች ብለን ለመግለጽ እንትን እንላለን። እዚህ ጋርስ ምን ይላል? ኮትሽ ይላል። ኮትሽ ማለት አሁን ለማን ነው? ለሴት ነው? ለወንድ ነው? ወይስ ለሆኑ ሰዎች ነው? ለማን መሆኑን አውቃችኋል። ሴት ኮትሽ ለሆነች ሴት ነው። ስለዚህ ኮት የሚለው ስም አንድ ስም ብቻ ገልጾልናል። ሽ የምትለዋ ቅጥያዋ ሽ ናት ማለት ነው። ስለዚህ ሽ ባለቤቷ ሴት መሆኗን አመልክቶናል። ስለዚህ ቅጥያዎች ማለት ሰዎች አሁን እዚህ ጋር ቅጥያዎች፣ ሶፋዎች፣ በሶህ፣ ሶፋሽ፣ ላሟ፣ ኮትሽ የሚለው ቅጥያዎች እነዚህ ምንድን ናቸው? ብቻቸውን ስሞች ብቻ ሲወጡ ይኸው ሶፋ፣ በሶ፣ ሶፋ፣ ላም፣ ኮት ነው የሚሆነው ማለት ነው። እነዚህ ሲቀር አሁን እዚህ ጋር ሶፋዎች የሚለው ቁጥርን አሳይቶናል። ብዙ ቁጥር እንዳለ። በሶህ ማለት ደግሞ የሆነ ለወንድ ልጅ ነው፣ ወንድ ነው። ለወንድ መሆኑን ባለቤቱን አሳይቶናል። ሽ የሚለውን ባለቤትን አሳይቶናል። ዋን ባለቤትን፣ ሽን ባለቤትን አሳይቶናል ማለት ነው። ስለዚህ ቅጥያዎችን ለተለያየ ነገር እንጠቀማቸዋለን ማለት ነው። እናንተ ስለዚህ ከዚህ በመቀጠል እናንተ ይህን ትምህርት በደንብ በጥሞና ዛሬ ቀን 5 ላይ እንቀራ ያለ ነው። በ3 ወር ውስጥ ነው። ለ3 ወር የሚሰጥ፣ ለ90 ቀን የሚሰጥ ትምህርት ነው። ይሄን ተከታተሉ። ሁላችሁም ከ90 ቀን በኋላ ማንበብ፣ መጻፍ፣ መናገር ማዳመጥ ሁሉንም አማርኛን ትችላላችሁ ማለት ነው። አማርኛን ቻላችሁ ማለት ደግሞ ሌላውንም ቋንቋ የትኛውንም ቋንቋ መጻፍ ማንበብ ቻላችሁ ማለት፣ የትኛውንም ቋንቋ መጻፍ ማንበብ ቻላችሁ ማለት በሀገራችንም ሆነ በየትኛውም ዓለም የሚነገርን ቋንቋ በ translator እየፈታን የፈለገንን ማወቅ፣ የትኛውም ዓለም ላይ የትኛውም ቋንቋ ሊናገር ይችላል። ያን ግን translate አድርጎ ወደ ምትፈልገው፣ ኦሮሞ ከሆንክ ኦሮሞኛ ማንበብ መጻፍ ከቻልክ ወደ ኦሮሞኛ ቀይረህ ማንበብ ትችላለህ። እንግሊዝኛው ወይ አማርኛ ከቻልክ ደግሞ አማርኛ ከቻልክ፣ ይሄን ለምሳሌ አልኳችሁ እንጂ አማርኛ በደንብ መጻፍ ማንበብ ከቻልክ ደግሞ የትኛውን ቋንቋ define እያደረግ አረበኛ ይሁን እንግሊዘኛ ወደ የትኛውም ቋንቋ ይሁን የትኛውም ሀገር እንትን ሲል መጻፍ ማንበብ ከቻልክ define ማድረግ ትችላለህ፣ ወይም በቴክኖሎጂ ተጠቅመህ ምን እንዳለ ማወቅ ትችላለህ ማለት ነው። ስለዚህ እናንተ ጥሩ የማንበብ ልምድ ይኖራችሁ፣ ጥሩ የማንበብ ልምድ ካላችሁ፣ ጥሩ ልምድ ካዳበራችሁ ይሄ ትምህርት ለእናንተ በጣም ቀላል ይሆንላችኋል ማለት ነው። እሺ፣ ከዚህ በመቀጠል በቀጣዩ ፕሮግራማችን ወይም ደግሞ በቀጣዩ ክፍላችን የበለጠ ደግሞ በጣም exercise አድርገን በጣም ልምዳችን እናዳብራለን። የዛሬው ትምህርታችን እንግዲህ እዚህ ጋር ያበቃል። መልካም ጊዜ። አመሰግናለሁ። ሰላማችሁ ይብዛልኝ።